ተስፋነሽ፣ ዛሬ ያንቺ ምክር ያስፈልገኛል። የምሰራበት ቤት ስራ አይበዛም። ሴትዮዋ በሆነ ባልሆነ ትፈታተነኛለች። ከመጣው 7 ወር ሆኖኛል እና ዛሬ ይባስ ብላ ባልሆነ ነገር ትናገራለች። አረቦች እንደዚህ ናቸው። ከላይ comment ኡን አንብቡት። ከስር እኔም comment አድርጌ ደግማም comment አድርጋለች። ሁለቱንም አንብቤዋለሁ በደንብ አድርጌ ማለት ነው። በመጀመሪያ comment ሽ ላይ የኔ ቆንጆ፣ አንቺ 2 ወር ሳይሞላሽ መቀየር ትቺ ነበር። እኔ እንደማውቀው አንድ ሰው 2 ወር ሳይሞላው እዛ ቤት ወረቀቱ ሳይሰራ እስከ ሶስት ቤት የመቀየር መብት አለው። ጆርደን ላይ ግን ብዙ ጊዜ እንደምሰማው ከሆነ በጣም ብዙ ፈተና እንዳለ ጆርደን ላይ እሰማለሁ። ጆርደን ላይ አብዛኞቹ እህቶቻችን በብዙ ፈተና ውስጥ እንደሚያልፉ እሰማለሁ። እና እግዚአብሔር ትዕግስቱን ይስጣችሁ ጆርደን የምትሰሩ እህቶች። ከዚህ በፊት ሳውዲ አረቢያ እንደሰራሽ፣ ሳውዲ አረቢያ ደግሞ እንደ ልብሽ እንደነበረ comment ኡን አንብቤዋለሁ። አሁን ባለሽበት በጆርደን ላይ ደግሞ ምግብ እየገዛሽ እንደምትጠቀሚ፣ ኔስካፌ፣ cookies የመሳሰሉትን እዚህ ጋር በጣም ነው ያደነቅኩሽ። ጎበዝ፣ ራስሽን ጠብቂ። ገንዘብ አንቺ ስትኖሪ ነው ለአንቺ የሚያገለግለው። አንቺ ከሌለሽ ገንዘቡን ሌላ ሰው ነው የሚጠቀምበት። ራስሽን እየጠበቅሽ ስሪ እሺ ጎበዝ። አረቦች ሳውዲ አረቢያ ሰርተሽ ከነበረ ስለ አረቦች ባህሪ ታውቂያለሽ። አረቦች መጀመሪያ ላይ የምታሳያቸው ባህሪ እስከ ወዳኛው ድረስ አብሮሽ ይሄዳል። መጀመሪያ ላይ እሷ በሆነው ባልሆነው ስትናገርሽ ከአቅምሽ በላይ ከነበረ መጀመሪያ ላይ ወረቀት ሳይሰራ አይተሻት ያኔ መቀየር ትቺ ነበረ። አሁን ላይ ግን መቀየር ትቻለሽ አትችይም የሚለውን እኔ እርግጠኛ ስላልሆንኩ 2 ወር ካለፈሽ በኋላ፣ 2 ወር ሳይሞላሽ ቢሆን አሁን መቀየር ትችያለሽ። የመጣሽበት ቢሮ ላይ ኤጀንሲው ጋር ደውለሽ ቤቱ አልተመቸኝም፣ ሴትዮዋ ባህሪዋ ከባድ ነው፣ ምግብ የለም ብለሽ ያሉትን ነገሮች በሙሉ ተናግረሽ አረብኛ ስለምትችይ መቀየር ትችይ ነበር። አሁን ላይ ግን already 7 ወር ሆኖሻል። ስለዚህ ያለሽ አማራጭ ራስሽን አሳምነሽ ጠንክረሽ መስራት ነው። እንዴት ነው ራስሽን የምታሳምኚው? የመጀመሪያው እቺ ሴትዮ የእሷ ባህሪ ይሄ የእሷ ባህሪ ነው። የእሷን ባህሪ መቀበል ወይም accept ማድረግ መቻል አለብሽ። እኔ አሁን የምሰራበት ቤት የሴትዮዋ እናት አብራኝ ትውላለች። የሴትዮዋ እናት አንዳንድ ጊዜ ዝም ብላ ታወራለች። ስታወራ እኔ በስራ በኩል ከሆነ እሺ እላታለሁ። ከስራ ያለፈ ነገር ከሆነ በቃ ባህሪዋ ነው ብዬ መጀመሪያ ላይ ስለተቀበልኩት፣ accept ስላረኩት ብታወራም ግድ አይሰጠኝም። ዝም ነው ምላት። ስራ ከሆነ okay እሺ እላታለሁ። ምሰራውን ሰራለሁ፣ ማልሰራውን ተውላታለሁ ማለት ነው። ግን ባልሆነ ነገር ግን ስትናገረኝ ሁለት ጊዜ ከተናገረች አንድ ጊዜ መልስላታለሁ። አረቦች መልስ ካልሰጧችኋቸው፣ ዝም የምትሉ ከሆነ፣ የምትፈሯቸው ከሆነ፣ ሲናገራችሁ ፊታችሁ የሚቀላ ከሆነ፣ እንባ የሚተናነቃችሁ ከሆነ በጣም እርግጠኛ ሆኜ ነው የምነግራችሁ የጫማቸው sole ያደርጓችኋል። የጫማቸው sole ብቻ አይደለም፣ እንደፈለጋቸው ነው የሚያደርጓችሁ። ያጸዳሽውን አልጸዳም ብላ ታጸዳሻለች። የሰራሽውን አልሰራሽም ብላ ታጸዳሻለች። ስለዚህ የኔ እህት አሁን ላይ የደረስሽው ጠንክረሽ በርትተሽ ታግሰሽ ነው። ከዚህ በኋላ የሚቀርሽ ደግሞ በጣም ትንሽ ነው። ስለዚህ አንቺ ጭንቅላትሽን ማሳመን ያለብሽ የኔ ሴትዮ በቃ ባህሪዋ ይሄ ነው። ስለዚህ እችን ሴትዮ እኔ መቀየር አልችልም። መቀየር የምትችይው አንቺ ራስሽን ነው። ስለሷ ያለሽን አመለካከት ማስተካከል። እኔ የኔ ሴትዮ እኮ በጣም መልካም ናት። እኔ ልንገርሽ፣ የሴትዮዋ እናት የመጣው አካባቢ አንግባባም ነበረ። ያው ትንሽ በእድሜም ስለሄደች እሷ የምትናገረውና እኔ የምለው ነገር አንገናኝም ነበረ። ከዛ እኔ በውስጤ ምን ነበረ፣ አየኋት፣ ደጋግሜ ሳያት በቃ ባህሪዋ ነው። ይህንን ባህሪ ደግሞ እኔ ተስፋነሽ ትናንት ከኢትዮጵያ መጥቼ ልቀይረው አልችልም ነው። ስለዚህ accept አረኳት፣ ተቀበልኳት። Okay የኔ ሴትዮ እናቷ እንደዚህ እንደዚህ አይነት ባህሪ አለባት። ስለዚህ በቃ ተቀበዩ፣ ይሄ የእሷ ባህሪ ነው። ምንም ብታረግ እኔ ዝም ነው ምላት፣ እሺ እላታለሁ። ከዛ አለቀ። ምናልባት የአንቺ ሴትዮ ሰርተሽ እንዳልሰራሽ፣ ለፍተሽ እንዳልለፋሽ ዝም ብላ ከሆነ የምትናገረው ምን ታደርጊያለሽ? ስራዬ የማይመችሽ ከሆነ ትያታለሽ። ስራዬ የማይመችሽ ከሆነ፣ በስራዬ ደስተኛ ካልሆንሽ ወደ ቢሮ ልትመልሲኝ ትችያለሽ። ስራዬን አክብሬ እየሰራሁ እስከሆነ ድረስ ግን እኔን የመናገር መብት የለሽም በሆነው ባልሆነው ብለሽ በ serious ተናገሪያት። በነገራችን ላይ አረቦች አሁን ይናገሩና ትንሽ ቆይተው ይረሱታል። እኔ በጣም ብዙ ጊዜ አይቻለሁ። እዚህም ብቻ ሳይሆን ቤሩትም ሰርቻለሁ እኔ አይቼዋለሁ። በጣም ብዙ ነገር ተናግረው አውርተው ለፍልፈው ከዛ ዞር ብለው ደግሞ ረስተውት አይ እያሉ እየሳቁ ይመጣሉ። بدك تعملي لها please እያሉ ይመጣሉ ማለት ነው። ይረሱታል።
ስለዚህ አንቺ ራስሽን አሳምኚ። እኔ በጣም ብዙ እህቶች፣ በጣም በብዙ ፈተና ውስጥ የሚያልፉ እህቶች አውቃለሁ። Even እዚህ ኳታር ላይ ራሱን የማውቃቸው ልጆች አሉ። እንዲህ physically ባይሆንም በኦንላይን የማወራቸው የማውቃቸው ጓደኞች አሉ። በስንት መከራ ውስጥ እንደሚያልፉ even ኳታር ምድር ላይ ሆነው ማለት ነው። ምግብ ከራሳቸው እየገዙ የሚመገቡ አሉ። 100 100 ሪያል በደሞዛቸው ላይ ጭማሪ ተደርጎላቸው ከራሳቸው ምግብ እየገዙ የሚበሉ ጓደኞች አሉ። ጆርደን መኝታ ራሱ የሌለበት ቤት አለ። ጆርደን ላይ ቢያንስ አንቺ ማረፊያ ካለሽ፣ ከዛ ባለፈ ደግሞ ምግብ ከሌለ ምን ታደርጊያለሽ? ሴትዮዋ አትወጣም ከቤት አትወጣም። ከቤት የምትወጣ ከሆነ ማለት ነው እንቁላል ካለ እንቁላል ቀቅለሽ ብይ። ጆርደን ምድር ላይ ምግብ ከሌለ የምትሰሪበት ቤት ላይ ሴትዮዋ ስትወጣ ምግብ ከሌለ እንቁላል እየቀቀልሽ ብይ፣ ድንች እየቀቀልሽ ብይ፣ ዱቄት ካለ አምባሻ እየጋገርሽ ብይ። በጣም በዘዴ ኑሪ። እኔ ቤሩት እያለሁኝ ማለት ነው የእነሱን ምግብ እስክለምደው ድረስ እንቁላል አልወድም፣ ግን አምባሻ ብዙ ጊዜ እየጋገርኩ በላ ነበረ። ገንፎ እያገነፋው በላ ነበረ። እቤት ማንም አይውልም፣ ብቻ ነበረ ሙሉ ቤሩት እያለሁ። እና በዛ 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 እያደረኩኝ ከዛ የእነሱን ምግብ እየለመድኩ እየለመድኩ በዛ በ system ነው ኑሬ የወጣሁት። እና እህቴ ጠንካራ ሁኚ። አንቺ አሁን ላይ ደሞዝ በየወሩ እየተቀበልሽ ነው። አስተዊ። ብዙ እህቶች ደሞዝ የማይቀበሉ በጣም በጣም ጠዋትና ማታ የሚያለቅሱ እህቶች አሉ። አንቺ በጣም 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 ጠንክረሽ 7 ወር ድረስ ደርሰሻል። ሴትዮዋ እንደዚህ እየተጨቃጨቀች አይደል? ደግሞ እድሜዋ ትንሽ ሄድ ካለ፣ ትንሽ ማለት አንድ 60 70 ዓመት ከሆነች በቃ ለቃለች ብለሽ አስቢያት። የለም እዚህ ጋር ይሄ ለቋል ብለሽ አስቢያት። ምክንያቱም በቃ እንደዛ ስታስቢ ራስሽን ታሳምኚዋለሽ ነው። በቃ እቺ ሴትዮ my God በቃ ይሄ አይሰራም ብለሽ አስቢ። በቃ እግዚአብሔር አምላክ ይርዳት፣ እንደው ስታሳዝን፣ ወይኔ ፈጣሪ ሆይ አንተ አግዛት እያልሽ እዘኝላት። እሷ እንደዛ በምታደርገው ነገር አንቺ እዘኝላት። በቃ እሷ እኮ ይሄኔ ወይ ወዳ አይደለም እኮ በብዙ ፈተና ውስጥ በብዙ challenge ውስጥ ልታልፍ ትችላለች። እሷ እኮ የራሷ የሆነ ችግር ይኖርባታል። ያንን ችግር መታ አንቺ ላይ ልታራግፍ ትፈልጋለች። ግን አንቺ ደግሞ መስመር አስይዣት። ስራዬን እስከሰራው ድረስ ባልሆነው በሆነው እንድትናገርኝ አልፈልግም። ካልተመቸሽ ደግሞ ወደ ቢሮ ልትወስጂኝ ትችያለሽ። እኔ ለስራ ነው የመጣሁት ብለሽ በስነ ስርዓት። ምግብ ከሌለ ደግሞ ምግብ እንኳን የለም እኮ እኔ ከራሴ ገንዘብ እየገዛው ነው ምግብ ራሱ የምመገበው ብለሽ ስትናገሪያት ማለት ነው አፏን ትይዛለች ማለት ነው። ከዛ ባለፈ ይሄ በቃ በየሰከንዱ በየሰዓቱ እየመጣች የምትጮህ ከሆነ እኔ ራስሽን ራሱ ያምሻል። በቃ ያልሆነ ስሜት ነው የሚሰማሽ ጭንቅላትሽን። ገብቶሻል አይደለ? ስለዚህ እንደዛ አድርጊ። በጣም ታገሻቸው። በቃ መታገስ ደግሞ ሌላ ቤት ብትሄጂም እኮ ማለት ነው ሌላ አረብ ቤት ብትሄጂ ራሱ ያንን ቤት እስክትለምጂው ድረስ፣ ሰዎቹን እስክትለምጂ፣ ስራው እስክትለምጂ አይበለውና ድንገት ደግሞ ካሜራ ያለበት ቤት ከገጠመሽ፣ እረፍት የሌለበት ቤት ከገጠመሽ ብዙ ነገር ይገጥምሻል እኮ እውነት። አንዳንድ ጊዜ ማለት እኔ ያለሁበት ጠንክሬ እንድሰራ ያደረገኝ፣ በእርግጥ እኔ ስመጣ ተነግሮኝ ነው የመጣሁት ስራ እንደሚበዛ፣ ብቻዬን እንደሆንኩ፣ የራሴ class እንዳለ፣ ምግብ ችግር እንደሌለ፣ ውሻ እንዳለ ሁሉም ተነግሮኝ ነው የመጣሁት። ግን እንደዛም ቢሆን እኔ ከፈለኩ መቀየር እችል ነበር። እስከ 3 ወርና እስከ 2 ወር ድረስ በእኔ ቢሮ ማለት ነው መቀየር እችል ነበር። ግን ምን አስብ ነበረ? ከኔ የባሰ ህይወት እኮ የሚኖር ስንት ሰው አለ፣ ስንት ሰው እኮ ሳይበላ ሳይጠጣ የሚኖር አለ እላለሁኝ ማለት ነው። እና በዛ በዛ እያልኩኝ በቃ ጠንክሬ ጠንክሬ ሁሉንም ነገር ለመድኩት። 2 ወር ምናምን ሲሆነኝ በቃ እየጠነከርኩ መጣሁኝ። ከዛ በቃ ነገሮችን ሁሉ ባህሪያቸውን አየሁት። የሁሉንም ባህሪ በቃ ማን ምንድን ነው ባህሪው የሚለውን እኛ ቤት ጠንቅቄ አውቃለሁ። ማ ይናገራል፣ ማ አይናገርም፣ ማ መልስ ይወዳል የሚለውን ጭምር አውቃለሁ። እኛ ቤት ስንት ነን መሰላችሁ? ስምንት እንደዛ ነን። የእያንዳንዱን ባህሪ አውቃለሁ እኔ። ማን ነው የሚናገረው፣ ማን ነው መልስ የሚፈልገው የሚለውን አውቃለሁ። እና እኔ ደግሞ መልስ እሰጣቸዋለሁ አረብኛ ስለምችል። ተከባብረን ነው የምንሰራው። ስለዚህ እናንተም እንደዛ አድርጉ እህቴ። እኔ እንግዲህ የምልሽ ነገር ይሄ ነው። በዛ ላይ በጣም ላደንቅሽ የምፈልገው ነገር ምግብ የገዛው ነው የምበላው ያልሽው ነገር ጎበዝ፣ ጠንካራ። አንዳንድ እህቶች ሰዎቹ ምግብ የሚገዙላቸዋል፣ ምንም ያደርጉላቸዋል። ሻምፖና conditioner ለመግዛት የሚያለቃቅሱ ልጆች አሉ። የኛ ልጆች ማለት ነው፣ የኛ እህቶቻችን ከቤት ምግብ እየበሉ ምን እያሉ። እኔ አሁን ለጸጉሬ አንዳንድ ጊዜ የምፈልገውን ቅባት በራሴ እገዛለሁ ለጸጉሬ። እኔ ጸጉሬ ከምንም በላይ ለኔ ውድ ነገሬ ነው። እኔ ጸጉሬ ሁሉም ነገር ውድ ነው ለኔ፣ ግን ጸጉሬ ለኔ my God። እና ለራስሽ የምታደርጊው ነገርሽ ተመችቶኛል። ሰው መጀመሪያ ለራሱ የሆነ ነገር ሲያደርግ ነው ከዛ ለሌላ ሰው መሆን የሚችለው። ምንም ነገር ቢሆን ቅድሚያ ለራስ ነው።
ከራስሽ በኋላ ነው ለሌላ ሰው የሚተርፈው። አንቺ ስትኖሪ ነው። አንቺ ሰው ስትሆኚ ነው። ገብቶሻል? አንቺ ገንዘብሽን እያስቀመጥሽ እያስቀመጥሽ ምግብ ሳትበይ ጨጓራ በሽተኛ፣ ውሃ በአግባቡ ሳትጠጪ ኩላሊት በሽተኛ፣ የሚያስፈልግሽን ነገር ሳታደርጊ ለራስሽ የሆነ በሽተኛ ከሆንሽ በኋላ በሽታሽን ታክመሽ እንኳን ብትድኚ እንደ ድሮ አይሆንም ጤናሽ። የሆነ ልትድኚ ትችያለሽ። ስለዚህ ጤናሽን መጠበቅሽ like አድንቄሻለሁ። ስለዚህ በጣም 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 ራስሽን ጠብቂ። በጣም እነሱ ምን እንደሚያስቡ የምታውቂው ነገር የለም። በጣም ራስሽን ጠብቂ። ይህ ዝም ብላ ስቦርቅ አፍ ላፊ የምታወራ ከሆነ ራሱ አውርታ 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 ዝም በያት። አንዳንዴ እስኪ ዝም በያት። የምር እኔ አንዳንድ ጊዜ ማለት ነው ስታወራ ሴትዮዋን ስታወራ ዝም እላታለሁ። ከዛ "Oh sorry, مش بقصدي، مش بقصدي، sorry, بعتذر" ትለኛለች። مش مشكلة እና ዝም እላታለሁ። አንዳንድ ጊዜ دخلك لشو عم تحكي هيك؟ أنا شو عملت لك؟ እንደዚህ እላታለሁ። ምን አድርጌሽ ነው እንዴ? ለምንድን ነው እንደዚህ የምታወሪው እላታለሁ። በፊት ነው እሺ፣ አሁን አይደለም። አሁን እኔና ተከባብረን፣ ምክንያቱም አንድ ከተናገረች እኔም እንደምመልስላት፣ አንድ ተናግራ ዝም ብላት ሁለቴ ስትናገር እንደምመልስላት ታውቃለች። እሷ ብቻ ሳትሆን ሁሉም ያውቃሉ። ተከባብረን ነው። እና ራስሽን ጠብቂ። እነሱ ምን እንደሚያስቡ የምታውቂው ነገር የለም። ትዕግስተኛ ሁኚ፣ በጣም ትዕግስተኛ ሁኚ። ጆርደን ላይ ሲጀምር ሰው ሁሉ ጆርደን ላይ እኔ እንጃ፣ እኔ ብዙ ልጆች በፊት ላይ አንዳንድ ጊዜ live ገባ ነበረ ቲክቶክ ላይ፣ like አሁንም እገባለሁ አንዳንዴ አርብ አርብ ለመግባት እሞክራለሁ ሲመቸኝ። ጆርደን በቃ challenge እንዳለ ጆርደን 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 ነው በቃ አብዛኛው ሰው። እና ጆርደን ላይ ብር በስነ ስርዓት የማይሰጡ አሉ። ምግብ የሌለበት ቤት አለ። ደሞዝ እንኳን በአግባቡ አይሰጡ፣ መኝታ በአግባቡ የለ። ብዙ challenge አለ ጆርደን ላይ፣ በጣም ብዙ challenge አለ ጆርደን ላይ። ግን በቃ ሁሉንም በትዕግስት ስሩ ስሩ። በቃ ካልሆነ ካልሆነ ከአቅማችሁ በላይ ከሆነ ወደ ቢሮ እንድትሄዱ አድርጉ። ግን አረብ ይውላችሁ ሁሌ መርሳት የሌለባችሁ ነገር፣ ጭንቅላታችሁ ውስጥ እንድታደርጉ የምፈልገው ነገር፣ አረብ በየደቂቃው በየሰከንዱ በየሰከንዷ ይቀያየራል፣ ይለዋወጣል። በውስጡ ምን እንደሚያስብ የምታውቂው ነገር የለም። አረብ በውስጣቸው ምን እንደሚያስቡ አታውቂ። ገብቶሻል? በቻልሽው መጠን ግን ከእነሱ ጋር ሰላም ሁኚ፣ peace ሁኚ፣ በቃ ሰላም ሁኚ፣ በቃ ጥሩ ሰላም ለመሆን ሞክሪ። እነሱ ደግሞ የሆነ ነገር ከያዙ የሆነ በቃ አለ አይደለ ካሉ ችግር ነው። በቃ ሰላም በቃ እሺ። ቆይ እኔ አስቸጋሪ አረቦች ባህሪ ቆይ እኔ ቪዲዮ ሰራላችኋለሁ። መቼ እንደሆነ ግን አላውቅም። ግን አስቸጋሪ አረቦች ጋር ከአስቸጋሪ አረቦች ጋር እንዴት መኖር ይቻላል የሚል ቪዲዮ ነው እሰራላችኋለሁ። መቼ እንደምሰራው ግን አላውቅም። እና በሰላም ለመስራት ስለሷ ያለሽን አመለካከት ማስተካከል፣ በቃ ጥሩ ሰው እንደሆነች፣ መልካም ሰው እንደሆነች በቃ እንደዛ የምትሆነው ወዳ እንዳልሆነ፣ በቃ ውስጧ ሰላም ስላልሆነ ነው እንደዛ የምታረገው። ውስጧ ሰላም ከሆነ ሲጀምር እኔ አንዳንድ አረቦች እኔ እግዚአብሔር ልቦና ይስጣቸው። እንደው ሰው የሰው ፍጥረት ራሷን መስላቸውም እኛ ማለት ነው። አንዳንድ አረቦች በተለይ የምትፈሪ ከሆነ ችግር ነው። ስለዚህ ራስሽን ጠብቂ። ቪዲዮ በዛ እና ራስሽን ጠብቂ። ምናልባት እህቶች እናንተ ደግሞ ሀሳብ አስተያየት ካላችሁ comment አድርጉላት። በስራ ምንም ጎበዝ ብትሆኚ፣ በስራ ምንም ጀግና ብትሆኚ፣ አረብ ሀገር ራስሽን ማስከበር ካልቻልሽ አንቺ የምትሰሪው ስራ፣ አንቺ የምትለፊው ድካም ለምን እንዲህ በጭንቅላትሽ ቆመሽ አሰሪላቸውም? አረቦች I don't care ስለ አንቺ፣ ጉድም አይሰጣቸውም። ራስሽን አስከብረሽ ነው መስራት ያለብሽ። እና እህቶቻችን ሀሳብ አስተያየት ካላችሁ comment አድርጉላት፣ ታነባዋለች። አመሰግናለሁ። መልካም ጊዜ።